ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ዝኩኒን ነው የምንጠብሰው። ዝኩኒን ቆንጆ አድርገን ደግሞ ያለ ዘይት በ oven አድርገን ቆንጆ አድርገን ደግሞ እንጠብሳለን፣ ቀምመን ማለት ነው። ትወዱታላችሁን ብዬ አስባለሁ። ይኸውላችሁ እንደዚህ የሚያምር የዝኩኒ ጥብስ አብረን እንጠብሳለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ የሚጣፍጥ የዝኩኒ ጥብስ እንግዲህ ዛሬ እንጠብሳለን። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ስለ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ጋር አንድ ዝኩኒ ነው ይዤ የመጣሁት፣ ቀጠን ያለ ዝኩኒ ነው። እሱን በምንፈልገው እንቆራርጣለን። እኔ ግን ረዘም ረዘም አድርጌ ቆራርጠዋለሁ። ብዙ ጊዜ ያው የምንጠብሰው በዘይት በመጥበሻ አድርገን ነው። ዛሬ ግን ቀምመን በ oven ውስጥ ከተን ደግሞ ቆንጆ አድርገን ደግሞ ነው የምንጠብሰው። ያው እንደዚህ አድርጌ ከትፌዋለሁ። አሁን በሰሃን ላይ አድርጌ እንዲያመቸን ማለት ነው። የተወሰነ ዘይት አደረግኩበት። አንድ የሾርባ ማንኪያም የሚያክል አይደለም፣ በጣም ትንሽ ነው የጨመርኩበት። ከዛ ጨው ትንሽ አደረግኩበት። ከዛ ደግሞ ፍርኖ ዱቄት እዚህ ጋር አንድ የሾርባ ማንኪያ እንዲሞላ አድርጋችሁ ከጨመራችሁበት በቂው ነው። ትንሽ ደረቅ እንዲያደርግ ነው። ከዛ ደግሞ እዚህ ጋር የነጭ ሽንኩርት powder ስላለኝ እሱን ጨመርኩበት። እንዲሁም ደግሞ ቁንዶ በርበሬ እዚህ ጋር ግማሽ ሻይ ማንኪያ እሱንም አደረግኩበት። ከዛ እዚህ ጋር ደግሞ አንድ ማንኪያ በትንሿ ማንኪያ በርበሬ ጨምሬበታለሁ። ከዛ በደንብ አድርገን ማዋሃድ ማለት ነው። እዚህ ጋር የሮዝመሪ powder ኡን አልጨመርኩም ነበር፣ እሱን ጨመርኩበት። እዚህ ጋር ያጣፍጥልናል የምንለውን ማንኛውም አይነት ቅመም መጠቀም እንችላለን። ያው ሊያጣፍጠው ይችላል የምንለውም ማለት ነው። ከዛ ሁሉንም በደንብ አድርገን ማዋሃድ። ያው እዚህ ጋር በደንብ አድርጌ አዋህጀዋለሁ። ከዛ እዚህ ጋር የመጋገሪያ ፓትራ ላይ ወረቀት፣ የመጋገሪያ ወረቀት አድርጌ እሱ ላይ በደንብ አድርገን ደርድረን እንጠብሰዋለን ነው የሚባለው፣ እናበስለዋለን። ከዚህ በፊት የተለያየ የዝኩኒ ጥብስ የሰራኋቸው ቻናሌ ውስጥ አሉ። እነሱ ግን ያው በእንቁላል ተደርጎ ሌላ አይነት አጠባበስ ነው እና እሱንም ካላያችሁ ገብታችሁ ብትመለከቱት፣ ይሄን ደግሞ በጾም ሰዓት ስለሰራሁት ለጾመኛም የሚሆን አሰራር ነው። እንዲሁም ደግሞ ዘይትም ስለማይመጥ ደግሞ እንደዚህ ደስ ብሏችሁ ነው የምትመገቡት። ያው እንደዚህ አስተካክዬ ደርድሬዋለሁ። አሁን oven ውስጥ ከተን እናበስለዋለን። እኔ ከታችም ከላይም አበራሁኝና እዚህ ጋር ለ30 ደቂቃ ያክል እንዲበስል እናደርገዋለን። በመሀል አየት እያደረጋችሁት እንዲሁም ደግሞ ማገለባበጥም ደግሞ ካለብን ደግሞ ማገለባበጡ ጥሩ ነው። በሁለቱም በኩል ቆንጆ ሆኖ እንዲበስልልን ማለት ነው። ያው እዚህ ጋር እንግዲህ በደንብ እያገለባበጥኩ አብስየዋለሁ። አሁን ደግሞ እናወጣና በእቃ ላይ አድርጌው ደግሞ ይዤው እመለሳለሁ። ያው እዚህ ጋር አሁን በእቃ ላይ አድርጌው ይዤ መጥቻለሁ። ይኸውላችሁ በጣም ቆንጆ ነው የሆነው። እንዲሁም ማባያ ደግሞ እዚህ ጋር ደግሞ ቤት ውስጥ አዋዜ ነበረኝ እና በአዋዜ አድርጌ አቅርቤዋለሁና በምትፈልጉት ነገር ማባያ አድርጋችሁ ማቅረብ ትችላላችሁ። በጣም ነው የሚጣፍጠውና ሞክሩት፣ በእውነት ትወዱታላችሁ።
አንዳንድ ጊዜ ደግሞ ለለውጥም ስለሚሆን እንደዚህ አድርገን ደግሞ መመገብ እንችላለን ማለት ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። ሁልጊዜ ከጎኔም ስለሆናችሁ እየደገፋችሁኝም እዚህ ድረስ ስላለሁኝ ደግሞ እግዚአብሔር ይስጥልኝ። ይኸውላችሁ የሚያምር እንግዲህ ዝኩኒ ጥብስ ጠብሰናል። ሞክሩ፣ ትወዱታላችሁ። ስራዬ ከተመቻችሁ like አድርጋችሁ ስራዬ ሰዎች ዘንድ ቢደርስልኝ በጣም ደስ ይለኛል። በሚቀጥለው እንገናኛለን። ቻው።